የኔ ኦሮሞዎች ናቸው። በነገራችን ላይ እናቴ አማራ አይደለችም፣ ብትሆንም ደስ ነው እንጂ ቅር አይለኝም። የሸዋ ኦሮሞ ነች፣ አብቹ ነች። ኦርቶዶክስ ናቸው፣ ጠንካራ ኦርቶዶክሶች ናቸው።
ጤና ይስጥልን ውድ ተመልካቾቻችንና አድማጮቻችን፣ የሰዓቱ የዜና ቲዩብ ዝግጅት አሁን ይጀምራል። የትኛውን ጃዋር መሐመድን እንመን? እናቴ አማራና ኦርቶዶክስ ናት፣ ባለቤቴም ፕሮቴስታንት ናት። በከፍተኛ ወንጀል ተከሶ ፍርድ ቤት የቀረበው ጀዋር መሐመድ ነው ይህን ያለው። ዶክተር አብይ ሙሉ ኦሮሞ አይደለም የሚል ዘመቻ ያስከፈተው ጀዋር መሐመድ ነው ከቀናት በፊት በፍርድ ቤት ይህን ያለው። ጠቅላይ ሚኒስትሩን ዲቃላ ሲል በጆሮአችን ያደመጥነው ጀዋር መሐመድ ነው ከጥቂት ቀናት በፊት ይህን ያለው። ጠቅላይ ሚኒስትሩ ወደ ጅማ ሲጓዙ በተደረገላቸው ደማቅ አቀባበል ተበሳጭቶ የጅማ ኦሮሞ ድሮም ቢሆን የፖለቲካ ስትራቴጂያችን አካል አልነበረም፣ የጥቂት ቡና ለቃሚዎች ድምፅ መጣም ቀረም ብዙ አይገርመንም፣ በኦሮሞ ታሪክ ውስጥ የባንዳ ዲቃላ መፈጠር አዲስ ነገር አይደለም በማለት የጠቅላዩን ሀገር ሰዎች ጭምር በዲቃላነት የፈረጀው ጀዋር ነው። ዛሬ እናቴ አማራ ሆና እንዴት የሌላ ዘር እንዲጠፋ እሰራለሁ፣ እናቴ ኦርቶዶክስ ሆና እንዴት የሌላ ሃይማኖት ላይ ጥፋት እንዲፈጸም አስተባብራለሁ የሚመስል አይነት ኑዛዜ እያቀረበ ያለው። የጀዋርን የዲቃላ ቅስቀሳም ተከትለው ዶክተር ነን የሚሉት እነጌታቸው ጉጂ በትግራይ ሚዲያ ውስጥ ቀርበው አንድ ነፍስ ያወቀ ልጅ ሊናገረው የማይችልን አሳፋሪ ነገር ሲናገሩ ሰማን።
እግዚአብሔር ይስጣችሁ። ኦሮሞ ነው ብላችሁ ያስቀመጣችሁልኝ አብዮት ካሳዬ በላይነህ የሚባለው፣ እናንተ ደግሞ የሰየማችሁ ስም አብይ አህመድ አሊ የሚባል፣ ነገሩ ግን አብዮት ካሳዬ በላይነህ እሱ ነው እየጨረሰን ያለው። ኦፒዲዮን እያንዳንዱ list ጥራልኝና እነግርሃለሁ። ኦፒዲዮ ኦሮሞ የለውም። አብይ ጠቅላይ ሚኒስቴር አብይ አህመድ ኦሮሞ አይደለም።
በዚህም አፈርን፣ ተሸማቀቅን። አብይ የሚባል አማራ ወይም ኦሮሞ ወይም ጉራጌ ወይም ትግሬ ወዘተ የሌለ ይመስል ኦሮሞ ለማስመሰል አብዮት የሚለውን ስሙን ወደ አብይ ቀየሩት የሚል የጅል አስተያየት ከአንድ ዕድሜው ከገፋና ተምሬያለሁ ከሚል ሰው በሚዲያ ሲነገር እንዴት አያሳፍር? እኔ የምለው ጌቾች ይቅርታ አድርጉልኝና ከቅርብ ጊዜ ወዲህ ጌታቸው የሚባል ደህና ሰው ጠፋ ማለት ነው። ጌታቸው አሰፋ፣ ጌታቸው ረዳ፣ አሁን ደግሞ ጌታቸው ጉጂ። ምንድን ነው ነገሩ? ወደ ነገሬ ስመለስ የጀዋር ታሪክ ይህ ብቻ አይደለም። ከወራት በፊት አበበ ገላው ከጀዋር ጋር ያላቸው እውቅና ከብዙ ዓመታት በፊት እንደሆነና ያኔ ለጋ ወጣት እያለ ጀዋር በእናቱ አማራ እንደሆነ እንደነገረው በፌስቡክ ገጹ ሲጽፍ፣ ጀዋርም በፌስቡክ ገጹ አላልኩም በሚመስል ስላቅ ለአበበ ገላው ተባለ እንዴ የሚል ምላሽ ሰጥቶታል። ከዚያም በማስከተል ይህንኑ ጉዳይ አስመልክቶ በአንድ መድረክ ጥያቄ ሲቀርብለት እንደሚከተለው እናቴም አባቴም ኦሮሞዎች ናቸው ብሎ ምላሽ ሰጠ።
የኔ ኦሮሞዎች ናቸው። በነገራችን ላይ እናቴ አማራ አይደለችም፣ ብትሆንም ደስ ነው እንጂ ቅር አይለኝም። የሸዋ ኦሮሞ ነች፣ አብቹ ነች። ኦርቶዶክስ ናቸው፣ ጠንካራ ኦርቶዶክሶች ናቸው።
ከየትኛውም ዘር መወለድ ጸጋና ስጦታ እንጂ ምርጫ ባልሆነበት ሁኔታ የእናቱን ዘር ለምን እንደካደ የሚያውቀው ራሱ ጀዋር ብቻ። ይሁንና ዘፋኙ የጨነቀለት እንዳለ እነሆ ዛሬ ደግሞ የዘርና የሃይማኖት ግጭት ለመቀስቀስ አሲርሃል ተብሎ ፍርድ ቤት ሲቀርብ በእናቴ አማራና ኦርቶዶክስ በሚስቴ ደግሞ ፕሮቴስታንት ነኝ አለ። መሰላልን መውጣት አለው ብልሃት፣ ሲወጡ የጨበጡትን እየረገጡ ሲወርዱ ግን ጣጣ ያመጣል፣ የረገጡትን ያስጨብጣል እንዳለው ፕሮፌሰር መስፍን እነሆ ጀዋር በእግሩ የረጋገጠውን ሁሉ በእጆቹ ታቀፈው። በጠቅላይ ሚኒስትር አብይ ላይ የሰበሰበውን የክስ ነዶ በራሱ እቅፍ ሙሉ አጨደው። እናቱን ጭምር የቆሸሸ ፖለቲካ መጫወቻ ያደረገው ጀዋር በሚቀጥለው ጊዜ ደግሞ ምን እንደሚያደርጋቸው እግዜር ነው የሚያውቀው። ሆኖም ከየትኛውም ዘር መወለድ ጸጋና ክብር እንጂ ውርደት አይደለም። ቢሆንም የሰለሉት እግሮች እንዲቃኑ እንጂ እንዲሰበሩ አትሹ እንዲል መጽሐፍ፣ እስሩ ራሱን ወደ ውስጥ የሚያይበት፣ ንስሐ የሚገባበት፣ ቀልብ የሚገዛበት፣ ሙያንም ሆነ እርጋታን ተምሮ የሚወጣበት እንዲያደርግለት እንመኝለታለን። አሁን ወደ ሰዓቱ አጫጭር ዜናዎች እናልፋለን። ከትናንት ሰኞ ጀምሮ በኦሮሚያ ክልል በጽንፈኞች ተጠርቶ የነበረው አመጽ መክሸፉን ተከትሎ የአድማው ጠሪዎች ሐሰተኛ ፎቶዎችን በመለጠፍ አመጹ እንደተሳካ ሲጽፉ እጅ ከፍንጅ ተይዘዋል። ጽንፈኞቹ በተለየ መልኩ እነዚህን ሁለት ፎቶዎች በማሰራጨት በአድማ ጥሪው ሳቢያ በኦሮሚያ ክልል በሙሉ የትራንስፖርት እንቅስቃሴ እንደተስተጓጎለ ወሬ በማሰራጨት ላይ ተጠምደዋል። በምስሉ ላይ እንደሚታየው አንደኛው ፎቶ የሞሮኮ የጭነት መኪናዎች የትራፊክ እንቅስቃሴ መጨናነቅን የሚያሳይ ሲሆን፣ ሁለተኛው ምስል ደግሞ በምስራቅ ሱዳን የመኪና መንገድ ላይ የተፈጠረን የትራፊክ መጨናነቅ የሚያሳይ ነው። እውነታዊ ሆኖ ሳለ ምስሎችን በፎቶሾፕ በመውሰድ ኦሮሚያ ክልል ውስጥ እንደተከሰተ ለማስመሰል በመሞከራቸው ጉዳዩን በቅርበት የተከታተሉት ሁሉ ፈገግ አሰኝቷል። በዚህ በመበሳጨትም ትናንት ማምሻውን በኦሮሚያ ክልል ዶሎመና ውስጥ በጨለማ መንገድ ለመዝጋት ያሰቡ ጽንፈኛ ወጣቶች በሙሉ ተይዘው እስር ቤት ገብተዋል። በዚሁ ጊዜ ከፖሊሶች ጋር ግጭት ለመፍጠር የሞከሩ ሁለት ወጣቶች መቁሰላቸውም ታውቋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የብሔራዊ ስራ አስፈጻሚ ኮሚቴ አባልና የሙያ ማህበራት ተጠሪ ወይዘሮ ሂሩት ክፍሌ ከእስር እንዲፈቱ ተወሰነ። ወይዘሮ ሂሩት ዛሬ ሐምሌ 28 ቀን 2012 ዓ.ም ለሶስተኛ ጊዜ ፍርድ ቤት ሲቀርቡ ፖሊስ ምርመራዬን ስላልጨረስኩ ተጨማሪ ጊዜ ይሰጠኝ ብሎ የጠየቀ ቢሆንም የወይዘሮ ሂሩት ጠበቆች ባቀረቡት ጥያቄ መሰረት ባለፈው ቀጠሮ ፖሊስ መዝገቡን አጠናቆ እንዲቀርብ ትዕዛዝ ሰጥቶ የነበረው የፌዴራል የመጀመሪያ ደረጃ ፍርድ ቤት የቀጠሮ መዝገቡን ዘግቶ በ6,000 ብር ዋስትና ከእስር እንዲፈቱ ትዕዛዝ አስተላልፏል። በሌላ በኩል የአርቲስት ሃጫሉ ሁንዴሳ ግድያን ተከትሎ በሰኔ 23 እና 24 ቀን 2012 ዓ.ም በ10 ወረዳዎች በደረሰ የሰው ሕይወት መጥፋት፣ የአካል ጉዳትና የንብረት ውድመት ወንጀል የተጠረጠሩ 1168 ሰዎች ዛሬ ፍርድ ቤት ቀርበዋል። ከእነዚህ ተጠርጣሪዎች ውስጥ 198 ሰዎች እንደ አዲስ በቁጥጥር ስር የዋሉ ሲሆን ከ10 በላይ የሆኑ ሰዎች ደግሞ በወቅቱ የሕግ ማስከበር ስራቸውን በአግባቡ ባለመወጣታቸው በቁጥጥር ስር የዋሉ የጸጥታ አካላት ናቸው። በዛሬው ቀጠሮ 970 አዲስ ተጠርጣሪዎችና 198 ተጨማሪ ተጠርጣሪዎች በቁጥጥር ስር ውለው ነው ፍርድ ቤት የቀረቡት። ፖሊስ በተፈጸመው ወንጀል 434ቱ ላይ የምስክር ቃል መቀበሉን ገልጾ በወንጀሉ 16 የሰው ሕይወት ከማለፉና ከ60 በላይ ሰዎች ላይ የአካል ጉዳት ከመድረሱ ባሻገር በባለሙያ በተደረገ የወደሙ ንብረቶች ግምት 32 ሆቴሎችና 113 መኖሪያ ቤቶች ተቃጥለዋል ብለዋል። በተጨማሪም 37 ምግብ ቤቶች፣ 215 መኖሪያ ቤቶች፣ 9 ወፍጮ ቤቶች፣ 85 ሱቆች ጉዳት ደርሶባቸዋል ያለው መርማሪ ፖሊሱ የተቃጠሉ ሱቆች ደግሞ 47 መሆናቸውን አመልክቷል። በተጨማሪም አንድ የሃይማኖት ተቋም፣ ሁለት የዱቄት ፋብሪካዎች፣ ሁለት የመጠጥ ማከፋፈያ፣ አምስት ፎቆች፣ 31 የግል ተሽከርካሪዎች ቃጠሎና ጉዳት ደርሶባቸዋል ብሏል። ፖሊስ በተጨማሪ የምስክር ቃል ለመቀበልና ተጨማሪ ማስረጃ ለመሰብሰብ 14 ቀን ይሰጠኝ ያለ ሲሆን ተጠርጣሪዎቹ ተጨማሪ ጊዜ ሊሰጥ አይገባም፣ ዋስትናም ይፈቀደልን ሲሉ የዋስትና ጥያቄ አንስተዋል። ግራ ቀኙን ያዳመጠው ፍርድ ቤትም የመርማሪ ፖሊሱ ምርመራ በጥሩ መከናወኑን በማረጋገጥ ለተጨማሪ ምርመራ 14 ቀን ፈቅዷል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ወይም የቀድሞ ኢቲቪ ከብሮድካስት ባለስልጣን ማስጠንቀቂያ እንደደረሰው ዋዜማ ዘግባለች። መንግስታዊ ቴሌቪዥን ጣቢያ ማስጠንቀቂያ የደረሰው በቅርቡ ያስተላለፋቸው ፕሮግራሞች የሥነ ምግባር ጉድለት የታየባቸው፣ የሕግ ጥሰት ያለባቸውና የብሮድካስት አዋጁን የጣሱ ሆነው በመገኘታቸው ነው ተብለዋል። የቴሌቪዥን ጣቢያውን ለማስጠንቀቂያ የዳረጉትም በተለይ የድምፃዊ ሃጫሉ ሁንዴሳ ሞት ተከትሎ የሰራቸው ፕሮግራሞችና ያቀረባቸው ቃለ ምልልሶች ናቸው ተብለዋል። በኢትዮጵያ ቴሌቪዥን እየተጋበዙ ቃለ መጠይቅ የሚሰጡ ምሁራን ሲያነሷቸው የተደመጡ አስተያየቶችም ማስተካከያ እንዲደረግባቸው ባለስልጣኑ ለኢቢሲ በጻፈው የማስጠንቀቂያ ደብዳቤ ላይ ተገልጸዋል። በሱዳን ብሉ ናይል ክፍለ ግዛት ውስጥ ቡት የምትባል ከተማ ላይ በደረሰ የጎርፍ መጥለቅለቅ አደጋ አምስት ሰዎች ሲሞቱ ወደ 1200 የሚሆኑ መኖሪያ ቤቶች ወደሙ። በአቅራቢያው በሚገኝ ዌዳቡክ በሚባል ሌላ ከተማም እንዲሁ ከ120 በላይ መኖሪያ ቤቶች በጎርፍ እንደወደሙ ተዘግበዋል። 100 ሺህ ነዋሪዎች ባሏት ቡት ከተማ ብዛት ያላቸው ሰዎች ያለመጠጊያ ሲቀሩ ሴቶችና ሕፃናት ደጅ አድረዋል ሲል የሱዳን ቀይ ጨረቃ ማህበር መግለጹን የቪኦኤ ዘገባ ያመለክታል። የጎርፍ አደጋውን ያስከተለው በከተማዋ የሚገኘው ግድብ በከባድ ዝናብ ምክንያት በመፍረሱ መሆኑን አንድ የአካባቢው ባለስልጣን ለአሶሺየትድ ፕሬስ ገልጸዋል። በሱዳን ዋና ከተማ ካርቱም ላይ በጣለው ከባድ ዝናብም እንዲሁ 1000 የሚሆኑ መኖሪያ ቤቶች በጎርፍ መጥለቅለቃቸውን የአገር ግዛት ሚኒስትሩ ሌተናል ጀነራል አልታሪፍ ኢድሪስ ገልጸዋል። በመላ አገሪቱ በጎርፍ ሳቢያ 2380 መኖሪያ ቤቶች መውደማቸውን ጀነራሉ ጨምረው አመልክተዋል። ከተባበሩት መንግስታት ድርጅት በተገኘ መረጃ መሰረት ባለፈው ዓመት ሐምሌና ነሐሴ ወር ውስጥ ከሀገሪቱ 18 ክፍለ ግዛቶች በ16ቱ በደረሰ የጎርፍ አደጋ የ78 ሰዎች ሕይወት አልፈዋል። የአባይ ግድብ የመጀመሪያ ዙር ውሃ ሙሌት መጠናቀቁን ተከትሎ ለግብፅ አጋርነቷን ለመግለጽ ውሃዬ በጣም ቀነሰብኝ የሚል ተደጋጋሚ ክስ በኢትዮጵያ ላይ እያሰማች ያለችው ሱዳን በከባድ ጎርፍ መጥለቅለቋ ብዙዎችን አስገርሟል። ውድ ተመልካቾቻችንና አድማጮቻችን፣ ስትከታተሉት የነበረው የሰዓቱ የዜና ቲዩብ ዝግጅት የእስካሁኑ ነበር። ለትክክለኛ፣ ለፈጣንና ለወቅታዊ መረጃዎች እንዲሁም ለቁም ነገር አዘል ዝግጅቶች ዜና ቲዩብን like፣ subscribe እና share ማድረግ አትርሱ። ኢትዮጵያ ሀገራችን በክብር፣ በከፍታ፣ በሞገስ፣ በጸጋ ለዘላለም ትኑር።